የማዕከላዊ ኢትዮጵያ ክልል የግብርናና ገጠር ልማት ክላስተር ካሉ ተቋማት የሶስት ተቋማት ጉባኤና የንቅናቄ መድረክ በዱራሜ ከተማ አካሂዷል። በመድረኩ የተገኙት የክልሉ ምክትል ርዕሰ መስተዳድር የማህበራዊ ክላስተር አስተባባሪ እንዲሁም ትምህርት ቢሮ ኃላፊ አቶ አንተነህ ፍቃዱ እንዲህ በጋራ የሚዘጋጀው ጉባኤ ፋይዳው የጎላ መሆኑን ገልጸዋል።
ጊዜያችንን ተግባር ላይ ማተኮር፣ ስብሰባዎቻችን ደግሞ በአጭር ሰዓት በርካታ ስራ የምንከውንበት እንዲሆን ይህን ልምምድ ያመጣን ነው። ይሄ አንደኛ የወጪ ይቆጥባል፣ ጊዜ ይቆጥባል። ልምድ ወስደው በርካታ ስራዎችን በአነስተኛ ወጪ በአጭር ጊዜ መፈጸም እንዲችሉ ትምህርትም ጭምር እንዲወስዱና ይህንንም ተግባራዊ እንዲያደርጉ ለማድረግ ነው።
የክልሉ ትልቁ ተግዳሮት ሆኖ የቆየው የስራ አጥ ቁጥር ከፍተኛ መሆኑን ያነሱት ኃላፊው የቴክኒክና ሙያ ኮሌጆች ገበያን መሰረት ባደረገ መልኩ ስልጠናን በሁሉም ተቋማት መስጠት እንደሚያስፈልግም አሳስበዋል።
የአካባቢን ፍላጎት መሰረት ያደረገ ወይም ገበያን መሰረት ያደረገ ስልጠና ቴክኒክና ሙያ ኮሌጆች መስጠት እንዲችሉ፣ ሁለተኛ አጫጭር ስልጠናዎችም እሴት ሰንሰለትን መሰረት ያደረገ ስልጠና መስጠት እንዲችሉ፣ ሶስተኛ ስልጠናዎች ደግሞ የውጭ ስምሪትን ክህሎት መር የሆነ የስራ ስምሪት ውጪ ስላለ ያንን ክህሎት ማስገኘ ክህሎት ማሰልጠን እንዲችሉ ተግባብተናል።
ስራዎች ምን መምሰል አለበት በሚሉት ጉዳዮች ዙሪያ ውይይት ተደርጎ ስምምነት ላይ መድረሳቸውን ኃላፊው ገልጸዋል። በክረምት ወቅት በበጎ ፍቃድ ተሰማርተው ወጣቶች ድጋፍ ማድረጋቸውን የገለጹት አቶ አንተነህ በበጋ ወቅትም በተደራጀ መልኩ ይህ ተግባር ተጠናክሮ እንዲቀጥል ስምምነት ላይ ተደርሷልም ብለዋል።
የ2016 የክረምት በጎ ፈቃድ አገልግሎት መዝጊያና የ2017 የበጋ በጎ ፈቃድ አገልግሎት መክፈቻ ነው እንግዲህ ወይም ማስጀመሪያ መርሃ ግብር ነው ንቅናቄን ያካሄድ ነው። እንግዲህ ክረምት ላይ በተለይ በክረምት ወቅት ከ1 ቢሊዮን ብር በላይ በበጎ ፈቃድ ወጣቶች ተሰማርተው ክልላችን ውስጥ አስተዋጽኦ ማበርከት ችሏል። ይሄ በጉልበታቸው፣ በእውቀታቸው፣ በሙያቸው ያበረከቱት ነው እና ስለዚህ ኢኮኖሚ ውስጥ እንግዲህ 1 ቢሊዮን የሚጠጋ ሀብት በሚጠጋ ሀብት ማገልገል ችሏል ማለት ነው እና የክልላችንን እድገትና ለውጥ ለማምጣት የወጣቶች በጎ ፈቃድ እጅግ የማይተካ ሚና ነው የሚጫወተው እና ይሄ በበጋውም ክረምት የነበረው የበጎ ፈቃድ በዚህ በበጋ ወደ 12 ዋና ዋና ተግባራት ላይ ይሰማራሉ። ይህንን በጣም በተደራጀ መንገድ በንቅናቄ የበጋው በጎ ፈቃድ እንዲመራ ተነጋግረናል።
የደንና አካባቢ ጥበቃ የተሰጡትን ሁለት ተልእኮችን በብቃት እየተወጣ መሆኑን አንስተው አልፎ አልፎ የሚታዩ ችግሮችን ለመቅረፍ በጋራ መስራት እንደሚያስፈልግም ስምምነት ላይ መድረሳቸውንም ጠቁመዋል።
አካባቢ ብክለትን የመከላከል፣ የአካባቢ ብክለትን የመቆጣጠር ስራዎችን መስራት ይኖርበታል። አንዱ በተለይ ከከተሞች አንጻር በዋናነት ደረቅና ፈሳሽ ቆሻሻ አስተዳደር ላይ፣ አወጋገድ ላይ፣ አያያዝ ላይ ትኩረት ሰጥቶ መሰራት አለበት። ከተሞቻችን ንጹህ መሆን አለባቸው፣ ማራኪና ሳቢ መሆን አለባቸው። ስለዚህ ከቆሻሻ የጸዱ መሆን አለባቸው። ቆሻሻ ለእይታ ብቻም አይደለም፣ ለጤናም ጠንቅ የሆኑ ቆሻሻዎች አሉና ለጤና ጠንቅ እንዳይሆን ለዓይናችንም ማራኪ እና ሳቢ እንዲሆኑ ከተሞቻችን የነኚህ የደረቅ ቆሻሻና የፈሳሽ ቆሻሻ አስተዳደር አወጋገድ ላይ ትኩረት ሰጥቶ እንዲሰራ ተነጋግረናል።
በጉባኤውም ሶስቱም ተቋማት የስራ አፈጻጸማቸውን በተቀናጀ መልኩ አቅርበዋል ያሉት አቶ ኡስማን ሱሩር በማዕከላዊ ኢትዮጵያ ክልል በምክትል ርዕሰ መስተዳድር ማዕረግ የግብርናና የገጠር ልማት ክላስተር አስተባባሪ እንዲሁም የግብርና ቢሮ ኃላፊ እንዲህ አይነት አሰራሮች በቀጣይነትም ተጠናክረው ይቀጥላሉ ብለዋል።
እንደ ክልል ሶስቱ ቢሮዎች በተቀናጀ መንገድ የተቀናጀ ጥረት ለላቀ ውጤት በሚል መሪ መልእክት እንግዲህ የዚህም ይሄ ማሳያ ነውና የዚህ አመራር ሶስት ጊዜ ብንጠራው ተመሳሳይ አመራር ነው የሚመጣው። የምንፈጥረው በሶስቱም ጉዳዮች ያው ሶስት ጊዜ ጠርተን የምናወጣው ወጪ፣ የምንወስደው ጊዜ፣ የጊዜ፣ የጉልበት፣ የሀሳብ፣ የሎጂስቲክስ ውጤታማነትን፣ ብክነትን መቀነስ፣ ምርታማነትን ማሳደግ፣ ይሄም ሄዶ ሄዶ የህዝብ እርካታን ለማረጋገጥ የምንፈልገውን ልማት እንግዲህ እንደ ክልል እየገነባን ያለነው የምግብ ሉዓላዊነቱን ያረጋገጠ ቤተሰብ፣ ድህነትን ያሸነፈ ቤተሰብ፣ ማህበረሰብ ለመገንባት እየሰራን ነው።